ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። በቀላሉ ቤታችን ውስጥ ልናዘጋጀው የምንችለውን ግሩም ድንቅ የሆነ የኬክ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬም ተስፋ አድርጋለሁ። እስከ መጨረሻው አብራችሁን ቆዩ። ይህንን የቫኒላ ስፖንጅ ኬክ ለማዘጋጀት የሚያስፈልጉን ግብአቶች: 1 ኩባያ ከግማሽ ፍርኖ ዱቄት፣ 7 እንቁላል፣ 1 ኩባያ የተፈጨ ስኳር፣ 5 የሾርባ ማንኪያ ዘይት፣ 3 የሾርባ ማንኪያ ወተት፣ 1 ከግማሽ ማንኪያ baking powder፣ ጨው፣ ሎሚ፣ 2 የሻይ ማንኪያ ቫኒላ። የመጀመሪያ ስራችን የሚሆነው የእንቁላሉ ነጩን ክፍል ከአስኳሉ መለየት ነው። ነጩን በአንድ ተለቅ ባለ እቃ እናደርገዋለን። አስኳሉን ደግሞ በሌላ እቃ እናደርገዋለን። በመቀጠል ነጩን የእንቁላል ክፍል በእንቁላል መምቻ ለ45 ሰከንድ ያህል በመካከለኛ ፍጥነት እንመታዋለን። ለ45 ሰከንድ ከተመታ በኋላ ግማሽ የሻይ ማንኪያ ሎሚ ጭማቂ እንጨምርበትና በድጋሚ ለ30 ሰከንድ ያህል እንመታዋለን። ከ30 ሰከንድ በኋላ ቀድመን ያዘጋጀነውን 1 ኩባያ የተፈጨ ስኳር የተወሰነውን ወይም 1/3 የሚሆነውን ነስነስ እያደረግን ጨምረን በመካከለኛ ፍጥነት እንመታዋለን። የተወሰነ ከመታነው በኋላ ሁለተኛውን ዙር ስኳር ልክ እንደ ቅድሙ በተመሳሳይ መልኩ ነስነስ በማድረግ ጨምረን በድጋሚ እንመታዋለን። በመጨረሻም ቀሪውን ስኳር ጨምረን እንመታዋለን። ይህ እንግዲህ ኬካችንን ስፖንጅ እንዲሆን የሚያደርገው አንዱ ወሳኝ ሂደት ነው። ልክ በምታዩት መልኩ ጫፉ ቀጥ ማለት ሲችል የሚፈለገው ደረጃ ላይ ደርሷል ማለት ነው። በመቀጠል ቅድም ለይተን ያስቀመጥነው የእንቁላል አስኳል ላይ አነስ ያለ ጨው ቆንጠር አድርገን ጨምረን እናዋህደዋለን። ከዛም በመቀጠል አስኳሉን ቅድም ካዘጋጀነው የእንቁላልና የስኳር ውህድ ጋር ቀላቅለን በስሱ በዝቅተኛ ፍጥነት ለአጭር ደቂቃ ያህል እስኪዋህድ እንመታዋለን። በመቀጠልም ያዘጋጀነውን ፍርኖ ዱቄት እና powder በወንፊት እያጣራን ወደ ውህዱ በ3 ዙር እንጨምራለን። ዱቄቱን ከውህዱ ጋር ስናቀላቅል ቀስ እያልን በሚታየው መልኩ መሆን ይኖርበታል። ሁለተኛውን ዙር ዱቄትም በተመሳሳይ መልኩ ጨምረን ቀስ እያልን እናቀላቅላለን። ሶስተኛውን ዙር ዱቄትም እንደዛው ቀስ እያልን እናቀላቅላለን። አጠቃላይ በሶስት ዙር የተጠቀምነውን ዱቄት እንግዲህ 1 ኩባያ ከግማሽ ዱቄት ነው። ከዛ በመቀጠልም በሌላ እቃ 3 የሾርባ ማንኪያ ወተት፣ 5 የሾርባ ማንኪያ ዘይት እና 2 የሻይ ማንኪያ ቫኒላ አንድ ላይ አድርገን እንቀላቅላለን። ቅድም ካዘጋጀነው የኬክ ሊጥ ላይ አነስ ያለ መጠን ያለውን ቀንሰን ወደ ወተት፣ ዘይት እና ቫኒላ ውህዱ በመጨመር እንቀላቅላለን። ከዛ በኋላም ወደ ዋናው የኬክ ሊጥ መልሰን እንጨምረውና ቀስ እያልን በዚህ መልኩ እናዋህደዋለን።
አሁን ወደ መጨረሻው ተቃርበናል። የመጋገሪያ ፓትራችንን ዘይት በመቀባት እናዘጋጃለን። ያዘጋጀነውን የኬክ ሊጥ ወደ ፓትራው ጨምረን በምትመለከቱት መልኩ ቀስ ብለን በቀጭን ስንጥር ወይም ስንደዶ እያማሰልን አየር ቦታ እንዳይዝ እናደርጋለን። Oven ኣችንን 150 ዲግሪ ላይ አድርገን ለትንሽ ደቂቃ እንዲሞቅ ካደረግን በኋላ ያዘጋጀነውን የኬክ ሊጥ እናስገባና ከ35 እስከ 40 ደቂቃ ያህል ቆይቶ እንዲበስል እናደርጋለን። አሁን ሰዓታችን እንግዲህ ሞልቷል። ከ40 ደቂቃ ቆይታ በኋላ እንግዲህ ኬካችን በምታዩት መልኩ የሚያምር color ይዞ በስሏል። አሁን ኬካችንን ቆርሰን የምናይበት ሰዓት ደርሷል። ኬክ እንግዲህ በባህሪው ከ oven ከወጣ በኋላ ከመቆረሱ በፊት ቢያንስ ከ20 ደቂቃ ያላነሰ ጊዜ ይፈልጋል። ግሩም ድንቅ የሆነ ኬክ ነው። ሌላ ምንም ልላችሁ አልችልም። በተለይ ልስላሴውና ስፖንጅነቱ። እናንተም እንግዲህ በየቤታችሁ ሞክሩትና አስተያየታችሁን የሀሳብ መስጫ ሳጥን ውስጥ አስቀምጡልኝ። የዛሬው ፕሮግራማችን በዚህ ተጠናቋል። በቀጣይነትም እንግዲህ ሌሎች የምለቃቸውን የተለያዩ የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን አትርሱ። በቀጣይ እስክንገናኝ ቸር እንሰንብት።